መኪናውን የት አደረከው አሉ። መኪናዬን ያ ቦስ ነው። ስለዚህ መኪናዬን እዛ ቦስ ግቢ ውስጥ ወስጄ
ጠላት ምን ጊዜም ቢሆን ከሩቅ አይመጣም። ጠላት ያው አጠገባችን ያለ በደንብ ያጠናን ያወቀን ድክመታችንን ጥንካሬያችንን ያወቀ ሰው በደንብ ካጠናን በኋላ ወደኛ ይመጣል ያጠቃል ማለት ነው። እንግዲህ ዛሬ የሆነው ነገር በአጠቃላይ ይሄ ነው። እንደዚሁም ስለ ትዝታ ባለቤት አዲስ ነገር ተሰምቷል ማለት ነው። እስከ ፍጻሜ ድረስ ተከታተሉ። Like ማድረጋችሁን አትርሱ ይሄን ቪዲዮ። ሰላም ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ምክንያቱም ከምንም ነገር በላይ ሰላም ይቀድማል። ሰላም ከሌለ ሁሉ ነገር ከንቱ ነውና ማለት ነው። ዛሬ ቀጥታ ይዤላችሁ የመጣሁት ወደ መረጃ ነው ማለት ነው። ማቀናላችሁ እጅግ በጣም ያሳፍራል። እንደዚህ አይነት ነገር በዘራችሁ አይድረስ። አይደለም በዘራችሁ በምታውቁት ሰው ላይ ራሱ እንደዚህ አይነት ነገር አይድረስ። በጣም ያሳፍራል። አንድ ቀን የሆነ ሰው ሊያልፋችሁ ይችላል። አንድ ቀን ፈጣሪ ሊያልፋችሁ ይችላል። ትታለፋላችሁ 2-3 ቀን፣ ግን አንድ ቀን ትዋረዳላችሁ። በእውነት ያሳፍራል። ምንድን የሆነው እንግዲህ አንድ ወንድማችን ደቡብ አፍሪካ ላይ በጣም በሚወደው በጣም በሚያከብረው ጓደኛው ታግቶ፣ ማለትም እሱ አግቶት ሳይሆን አጋቾችን ቀጥሮ ሁለት አጋቾች ቀጥሮ ያሳግተዋል። ከዛም በኋላ እንግዲህ 2 ሚሊዮን ብር አምጣ ነው እንድትለቀቅ ያለው ማለት ነው። ንብረቱን ያውቃል፣ ቤቱን ያውቃል። ምክንያቱም ከዚህ በፊት ኢትዮጵያ ውስጥ ሄጄ ሙሉ ንብረቴን በአጠቃላይ መኪናዬንም ሁሉን ነገር ለሱ ሰጥቼው ነበር ይቁጣ አደራ። ከዛ ተመልሼ መጣው። ያው ጓደኝነታቸው ቀጠለ። ከዕለታት አንድ ቀን እንግዲህ ሁለት ሰዎችን ቀጥሮ እሱን እንዲያሳግቱት ማለት ነው። በሁለት ሰዎች ያሳግተዋል። ከታገተ በኋላ ያው ሙሉ ንብረቱን እንዲያስረክብ ነው የጠየቀው ማለት ነው። እሱ ግን ምንም ነገር የለውም። መኪናው ራሱ የሚይዘው መኪና የኔ መኪና አይደለም፣ የሌላ ሰው መኪና ነው የሚይዘው አለ። ከዛ መኪናውንም አምጣ፣ ምክንያቱም አገር ቤት ሲሄድ አደራ ብሎት ሄዶ ስለነበረ የራሱ መኪና ስለመሰለው ማለት ነው። አምጣ ይለዋል። ከዛም በኋላ እሱ የኔ መኪና እንዳልሆነ አስረዳዋቸው። በስተመጨረሻ 400,000 ብር ነበረኝ፣ ያን 400,000 ብር ሰጠዋቸው። ሌላ ነገር ምንም እንደሌለኝ ያውቃሉ። አሳወቅኳቸው፣ በምችለው አስረዳኋቸው። እንደውም 2 ሚሊዮን ብር ካላመጣ እንገልሃለን ነበር ያሉኝ አለ። በደንብ አስረዳኋቸው። ያው እንግዲህ መግደል ትችላላችሁ፣ አቅሜ ይሄ ነው ያለ ንብረት ሁሉም ነገር ስላቸው አጋቾቹ እንግዲህ ይለቁታል። ከዛም በኋላ ልጁ በቀስ በቀስ ነገሩ ማን ነው እንደዚህ ሊያደርገኝ ይቻላል በማለት ዝም ብሎ ሲያጠና ሲያጠና በስተመጨረሻ የጓደኛው እንደሆነ እንደዚህ ያደረገው ደረሰበት ማለት ነው። እንደምታዩት እንግዲህ በጣም በርካታ ሰው ነው ያለው። የህዝብ ማዕበል ነበር በወቅቱ የነበረው። እውነት በጣም ያሳፍራል። እዚህ ሁሉ ሰው ፊት እንደምታዩት አጋች ተብዬ የገዛ ጓደኛው የፊጥኝ ታስሮ በዚህ መልኩ በጣም ብዙ ሰው በጣም ብዙ ብዙ እንዴት ብዬ ልንገራችሁ፣ ካሜራ ቀራጭ ነው እንደምታዩት። ሁሉም ስልካቸውን ይዘው እየቀረጹ ነው ያሉት። ታጋቹም በሰው ተይዞ ነው ያለው። እንደምታዩት የሰው ማዕበል ነው ያለው ማለት ነው። በዚህ ሁሉ ሰው ፊት እንግዲህ ፊቱ ካሜራ ተቀርጾ ተለቋል ማለት ነው። በጣም ነው የሚያሳፍረው በእውነት በጣም። ሲጀመር ጠላት ከሩቅ አይመጣም። ጠላት ምን ጊዜም ቢሆን አንድ ሰው የሆነ ነገር ሲደረግ የቅርብ ሰው ጥቆማ አድርጎ ካልሆነ በስተቀር እንዴት ነው የሩቅ ሰው እኛ ከየት እንደመጣን እንዴት እንደሆነን ማን እንደሆነን ማን ያቀናል? እንዴት ሊያግቱን ይችላሉ? አይችሉም። ግን ሌላ የሆነ ሰው ይጠቁማቸዋል። ለምን sharing ለማድረግ ገንዘቡን ማለት ነው። ከዛሬ 8 ወር አካባቢ በፊት እንግዲህ አንዲት እህታችን ኢትዮጵያ በገባች በ15 ዓመት ባህሬን ሰርታ ገብታ ኢትዮጵያ ባገባች እንግዲህ የ7 ወር ነፍሰ ጡር ሆና ነው በሰው ጥቆማ የወርቅ መክዘን አላት ተብሎ ቤታቸው ለሊት ከገብቶ ሰውየው ተይዞ ያላቸውን ንብረት በሙሉ ሁለት አይፎን ስልክ፣ ላፕቶፕ፣ የእጅ ወርቅ፣ የጣታቸውን የጋብቻ ቀለበት ማለት ነው፣ የአንገት ሀብል ሁሉን ነገር ከወሰዱ በኋላ የ7 ወር ነፍሰ ጡር ገለው ሄደዋል ማለት ነው። ሰውየውን ጥለውት እንግዲህ አይታችሁታል ብዬ አስባለሁ። ሰውየው በጣም ብዙ ሚዲያ ላይ ቀርቧል። በጣም በቃ እኔን ገለውኛል፣ በቃ ሚስቴን ሳይሆን እኔን ራሱ ገለውናል፣ ሁላችንም ነው የገደሉን፣ በቃ ዘሬን ያጠፉት እያለ ቀስሙ ተሰብሮ ያው ስጋው ብቻ ቆሞ መንፈሱ ሞቶ በቃ የቁም ሬሳ ሆኖ ሲንቀሳቀስ በጣም ብዙዎችን ሲያስለቅስ ቆይቷል። ብዙ ማንም ሆነ ማን ጥቆማው ከሩቅ ነው። ጠላት ከሩቅ አይመጣም፣ ከቅርብ ነው የሚመጣው እና ሁልጊዜም ቢሆን ማንም ሰው ቢሆን በቅርብ ሰው ነው የሚጠቃው ማለት ነው። በርካታ እህቶቻችን አሁን የሚያለቅሱት በሚወዱት በሚያከብሩ ሰው እየተከዱ ነው። የቤት ሰራተኞቻቸው እንደ እህቶቻቸው የሚቆጥሯቸው ሰራተኞች ባሎቻቸውን በመቀማት የተለያየ ጥቃት በማድረሳቸው በላያቸው ላይ ስንትና ስንት ሰው በራሱ ሰው እየተጠቃ ያለቅሳል ማለት ነው በየቦታው። እና ጥንቃቄ አድርጉ። እናንተ ስንቶቻችሁ ናችሁ የሰው ገንዘብ ላይ ናችሁን ያሳረፋችሁ ሰዎች? እባካችሁ አይናችሁ ጨፍኑት። በጣም ያሳፍራል። በጣም ያስጠላል። ማንኛውም ሃይማኖት ቢሆን የሰውን ገንዘብ ውሰዱ፣ የሰውን ገንዘብ መውሰድ አይደለም እንድንመኝ እንኳን አይፈቅድልንም ሃይማኖታችን ማለት ነው። ነገር ግን እኛ ከመመኘት አልፈን ያንን ባለ ንብረት የተለያዩ ተንኮሎችን በማድረግ፣ ራቁት ቪዲዮ በመቅረጽ፣ ብዙ ብዙ ነገር በማድረግ የሰጡንን ገንዘብ እንኳን ለመመለስ በጣም እንቸገራለን። በእጃቸው ሰጥተውን ተቀብለን በእግራቸው እየተንፏቀቁ እንኳን የማንሰጥ በጣም ብዙ ሰዎች አለን እና የሰው ገንዘብ ምን ይሰራል? በዚህ ልክ የሰው ገንዘብ መውደድ፣ በዚህ ልክ ያመነንን የወደደን ልጅ፣ አሁን የጓደኛው ለሱ ብዙ ነገር ሊያደርግለት ይችል ነበር። ነገር ግን በዚህ መልኩ ከዳው፣ አሳግቶ ንብረቱን ለመዝረፍ ብዙ ተመኘ፣ ብዙ ሩቅ አሰበ፣ ግን በከንቱ ያስቀራል ፈጣሪና አንድን ሰው ማጣት በጣም ከባድ ነው። በዚህ ዘመን ሰውን ማጣት ከባድ ነው። እሱ ግን ይሄን የመሰለ ጓደኛውን አጥቶ እንግዲህ ፈጣሪ እሱንም ደግሞ አጋልጦታል ማለት ነው። ግን በጣም ደስ ይላል። እኛ ኢትዮጵያውያን ግን ወዴት እየሄድን ነው? ወይኔ ጉዴ! በጣም ያሳፍራል። በስደትም እንደዚህ፣ አገር ቤትም እንደዚህ፣ እንዲሁ በየቦታው ብር ብር ብር። አረ ሰርታችሁ ተለወጡ ጎበዝ። ከሰው ገንዘብ ላይ አይናችሁን ብድግ አድርጉ። ማንኛችንም ብንሆን የሰው ገንዘብ ላይ አይናችን የምናሳርፍ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። በሰው ንብረት ላይ እንደዚህ በቃ ጥልቅ ፍቅር ማሳደር ጥሩ አይደለም ማለት ነው። እውነት ወደ ፈጣሪ ልቦና ይስጠን፣ ፍቅር ይስጠን፣ አንድነትን ይስጠን። ኧረ በስመ አብ በጣም ባለፈው እዚህ ዱባይ ላይ መጥተው እግር ኳስ ሊጫወቱ ተናንቀው ሊሞቱ በቃ እኮ በየቦታው ተዋረድን። እኛ ውርደታችን በቃ በአደባባይ ሆነ፣ ሁላችንም ተዋርደናል። እንደ ሀገር ተዋርደናል፣ እኛ ኢትዮጵያውያን ማለት ነው። አንገታችንን ቀና ማድረግ አልቻልንም። በቃ አሁን እየተዋረድን ያለ ነው እና አገር አወቀ በቃ ፍቅር እንደሌለን። በየቦታዋን ብንሄድ ማነሽ፣ ምንድነሽ፣ ዘርሽ ምንድነው እስከ ማለት እስከ መጠየቅ ደርሰዋል ማለት ነው። እና አረ ፈጣሪ አንድነትን ይስጠን፣ አረ ፈጣሪ ፍቅርን ይስጠን። በጣም ያሳፍራል። እንደዚህ ደግሞ ግን ሌባ ሲዋረድ፣ ባለጌ ሲዋረድ ደስ ይላል። እና ዛሬ እውነት በጣም ነው ደስ ያለኝ ይሄ ሁሉ ሰው ባለበት። አረ በጣም እንግዲህ እኔን ያየ ሲቀጣ ሲል ውሏል ማለት ነው። ግን ያሳፍራል። ከእንደዚህ አይነት ውርደት ይጠብቃችሁ። በእንደዚህ አይነት ስራ ውስጥ የተሰማራችሁ ሰዎች እጃችሁን ሰብስቡ። በአእምሯችሁ ያሰበ ሰዎች ወደ ራሳችሁ ተመለሱ ነው የኔ ስብከት። የእውነት እኔ በጣም ነው ያሳፈረኝ። ውይ በስመ አብ! ከእንደዚህ አይነት ቅሌት፣ ከእንደዚህ አይነት ውርደት ፈጣሪ ይጠብቀን። ወይ ኧረ በስመ አብ! ግን ደስ ይላል እንደዚህ በአደባባይ መዋረድ። የምን መንግስት የምን ፍትህ መጠየቅ ነው? እንደዚህ ሁሉ ነገር በእጅ ማስፈን እያለ ማለት ነው። እንደዚህ ነው የሚሻለው እንጂ ለመንግስት አካላት አሳልፎ እየሰጡ እንደገና ደግሞ ሌላ ሩጫ፣ ሌላ ብዙ ገንዘብ ማባከን፣ ሌላ ሌላ አስፈላጊ አይደለም። እንደዚህ ግን ቅጣትን በእጅ መውሰድ፣ ቅጣትን በአደባባይ እንደዚህ ሰው ሁሉ እየወቅ በቃ ሰው ሁሉ እያወቀ ይሄ ሁሉ ሰው የህዝብ ማዕበል እንግዲህ ብቻ እኔ እውነቴን ነው የምላችሁ ምን እንደምራሱ አላውቅም፣ ግን ያሳፍራል፣ ያሳፍራል በጣም። ሁሉም ሌባ እንደዚህ መዋረድ አለበት፣ ሁሉም ጨካኝ እንደዚህ መዋረድ አለበት ብዬ ነው የማስበው። እና በጣም ነው ደስ ያለኝ በቃ በጣም። ምክንያቱም ይሄ ምስኪን ይሄ ድሃ እሱም ሰርቶ ሊለወጥ ነው የተሰደደው እንጂ በገዛ ጓደኛው እንደዚህ አይነት ግፍ ሊደርስበት አይገባም ነበረ። ግን ምንም ማለት አይደለም፣ ገንዘብ ነው የሄደው፣ ገንዘብ ተመልሶ ይመጣል። እሱ ግን ከዚህ በኋላ ሰውን እንዳያምንም ለራሱም ጥሩ ነው። ማንኛውም ሰው አይታመንም። ሰውን ልንወደው እንጂ ልናምነው አይገባምና ማለት ነው። እና ቤተሰቦቼ ሌላው ነገር እንግዲህ በትዝታ ባለቤት ዙሪያ አዲስ ነገር ተሰምቷል ማለት ነው። እሱ ምንድን ነው እንግዲህ የትዝታ ባለቤት ጥርሱ ወላቃ መሆኑ ተሰምቷል። የፊት ጥርሱ artificial ነው። ምናልባት ጥርሱንም አውልቆ ሊዘዋወር ይችላል። እንደዚሁም ደግሞ ጺሙንም በተፈጥሮ ጺሙ ሳይሆን እንደዚህ አሁን ታውቃላችሁ በየቲክቶኩ የተለያዩ ሴቶች ጺም እያሰሩ የሚመጡበት አይነት ያው ሁሉ የምታውቁት ነው። አሁን ላይ artificial ነገር የተስፋፋበት ዘመን ነው እና በዚህ አይነት መልኩ እየተንቀሳቀሰ ሊሆን ይችላል ሊገኝ ያልቻለው እና ሁላችሁም እስቲ አይናችሁን በደንብ አድርጋችሁ ትኩረት አድርጋችሁ ፈልጉ እየተባለ ነው ማለት ነው። ይገርማል። እስካሁን ድረስ አለመያዙ እውነትም ይሄንን ነገር እየተጠቀመው ሳይሆን አይቀርም። ሁሉም ነገር artificial በሆነበት ዘመን በአሁን ሰዓት ፊት እንኳን መቀየር ይችላል ማለት ነው እና የመያዝ አቅሙ በጣም የጠበበ ነው። ለማንኛውም ለእህታችን ትዝታ ፍትህ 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 ያስፈልጋታል። ሁላችሁም ፍትህ ፍትህ በሉ ቤተሰቦች። በሌላ በአዲስ መረጃ እስከምንገናኝ ሰላማችሁ ይብዛልኝ። Bye bye።